መጽሐፍ ቅዱስ አውጡ። የዕብራውያን መጽሐፍን ጥናት ባጭሩ የምናጠናበት መንገድ ነው። አሁን ሁላችሁንም ቤት ስራ ብሰጣችሁ፣ ለምሳሌ ዕብራውያን መጽሐፍን ቁጭ ብላችሁ አንቡና አጥኑና ካነበባችሁ በኋላ ራሳችሁ ለመጽሐፉ ርዕስ ስጡት። ለዕብራውያን መጽሐፍ ርዕስ ስጡት ብል በደንብ ተረጋግቶ ያነበበው ሁሉ የሚሰጠው ርዕስ አንድ አይነት ነው የሚሆነው። በአዲስ ኪዳን የመጡ የተሻሉ ነገሮች። ዕብራውያን ሙሉ የሚያወራው ስለምንድን ነው? በክርስቶስ ደም በተገባው በአዲሱ ኪዳን የመጡ ከብሉዩ ወይም ከኦሪቱ ወይም ከአይሁድ እምነት ውስጥ ካለው ነገር ይልቅ የተሻሉ ነገሮች መጥተዋል። እና ዕብራውያን መጽሐፍ እነዛን የተሻሉ ነገሮች ነው በየምዕራፉ የሚነግረን። በየምዕራፉ። የዕብራውያን መጽሐፍ ደግሞ central verse ወይንም ዕብራውያን መጽሐፍን የሚገልጠው ገላጭ ጥቅስ፣ ማዕከላዊ ጥቅስ፣ ደንብ ሊገልጠው የሚችለው ጥቅስ ዕብራውያን ምዕራፍ 8 ቁጥር 6 ጀምሮ፣ ዕብራውያን 8 ከቁጥር 6 ጀምሮ ምን የሚል ነው? ልክ የአዲስ ኪዳን መጽሐፍት፣ የ27ቱ አዲስ ኪዳን መጽሐፍት ማዕከላዊ ጥቅሳቸው ምንድን ነው? ዮሐንስ 3:16 ነው አይደል? ማዕከላዊ ጥቅስ ማለት መሀል ላይ ያለው ጥቅስ ማለት ሳይሆን central verse ማለት የመጽሐፉ ሐሳብ በአንድ ጥቅስ ሲገለጥ ማለት ነው። Central verse ዮሐንስ 3:16 ነው። የታወቀ ነው። በእርሱ የሚያምን ሁሉ እንዲድን እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ሙሉ 27 መጽሐፍ መልእክቱ ያ ነው። እግዚአብሔር ልጁን እስኪልክ የሚለው ማለት ነው። ደግሞ እንደዚሁ እያንዳንዱ ክፍል ያን ማቴዎስ ለብቻው፣ ማርቆስ፣ ሉቃስ ደግሞ ሁሉም መጽሐፎቹን የሚገልጣቸው ማዕከላዊ ጥቅስ አላቸው አይደል? ማቴዎስ ላይ የአይሁድ ንጉሥ፣ ኢየሱስ የአይሁድ ንጉሥ የሚለው ነው። ማርቆስ ላይ የሰው ልጅ ሰዎችን ሊያገለግል መጣ እንጂ ሰዎች እንዲያገለግሉት ስለዚህ አልመጣም የሚለው ነው። እና የዕብራውያን መጽሐፍ ደግሞ ማዕከላዊ ጥቅስ ያለው ምዕራፍ 8 ከቁጥር 6 ጀምሮ አሁን ግን ብሎ የሚናገረው፣ አሁን ግን ሲል ሁልጊዜ አዲስ ኪዳናችን አሁን ግን ከእንግዲህ እንግዲህ ብሎ ሲጀምር ከመቼ ጀምሮ ያለው ነው? ኦሪቱ አልቆ አዲስ ኪዳን በኢየሱስ ምን ሞትና ትንሣኤ ሲጀምር፣ ኢየሱስ ሞቶ ሲነሳ አዲስ ኪዳን ተጀመረ። ኢየሱስ እንደ ነገ ሊሞት እንደ ዛሬ ምን አለ? ጽዋውን አንስቶ ይህ በደሜ ስለ እናንተ በሚፈሰው ደሜ የሚሆነው አዲስ ኪዳን። ሁሌ ኪዳን በምን እንደሚጀምረው? በደም መፍሰስ ነው። በሕይወት ማለፍ ማለት ነው። ዕብራውያን 9 እንደሚናገር የፊተኛው ኪዳን እንኳን ያለ ደም አልተመረቀምና ይላል። እግዚአብሔር ከኛ ጋር አዲሱን ኪዳን የገባው በማን ደም ነው? በኢየሱስ ደም በኩል ኪዳን ገብቶልናል። ከሙታን ሲነሳ ኪዳኑ ምን አይነት ኪዳን ሆኗል ማለት ነው? ለዘለዓለም ኪዳን፣ ማይሻር ኪዳን። ብዙ ኪዳኖች ተሽረዋል፣ አልቀዋል፣ ተፈጽመዋል። ከአዳም ጋር የነበረ ኪዳን አልቆለታል። ከኖህ ጋር የነበረው ያልቅለታል። ከአብርሃም ጋር የነበረው already እያለቀ ነው። ከእስራኤል ሕዝብ ከሙሴ ጋር የገባው እሱ መስቀል ላይ አለቀ። ይሄኛው ግን ምንድን ነው የሚለው? በዘላለም ኪዳን ደም፣ ከኢየሱስ ደም የተነሳ ይህ ኪዳን ለመቼ ጸንቶ የሚኖር ነው? ለዘላለም። በጣም በእግዚአብሔር ልብ ውስጥ የነበረ ኪዳን። Even የሚመጣው ዘላለም ራሱ የዚህ ኪዳን ዋና መገለጫ ነው ዘላለም። እና እግዚአብሔር ስለ ልጁ ስለ ኢየሱስ ክርስቶስ ደም እግዚአብሔር እናመሰግናለን። አሜን በሉ። ንባቡ ምንድን ነው የሚለው? መግቢያው ንባብ አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷልና ያለ የሚሻል የሚሻል ይለዋል። ማንና ማንን እያነጻጸረ?
ቁጥር 7 ፊተኛው ኪዳን ይላል። ቁጥር 13 አዲስ ኪዳን በማለቱ ይላል። ስለዚህ ፊተኛው ኪዳንና አዲሱ ኪዳን ነው እየተወዳደሩ ያሉት። አሁን የትምህርታችን ርዕስ ምንድን ነው? በአዲሱ ኪዳን የመጡት የተሻሉ ነገሮች ምን ምንድን ናቸው? አንዴ አሁን ምን ምንድን ናቸው የሚለውን ለማወቅ ብቻ ሳይሆን ለምን እግዚአብሔር የተሻሉ ነገሮች እንዲመጡ ፈለገ ሲባል እግዚአብሔር ሁል ጊዜ ሰው በተሻለው ነገር እንዲጠቀም ስለሚፈልግ፣ እግዚአብሔር ሰው በተሻለው ነገር እንዲጠቀም ስለሚፈልግ። በሐዋርያት ዘመን የነበረው ታንኳና መርከብ አሁን አለ እንዴ? የለም። አሁን በጣም ዘመናዊ የሆኑ መርከቦች አሁኖች ናቸው ያሉት። እና ሁልጊዜ የተሻለ ነገር ሲመጣ በተሻለው ነው ሰው የሚጠቀም። ስልክ አንስቼላችኋለሁ። ከ20 ምናምን ዓመት በፊት የነበረውን ስልክ ዛሬ ማን ይጠቀመዋል? በሰፈር ስልክ ይሄ በሚጮኸው ማን ይጠራራል? አሁን ሁሉም ከኪሱ አውጥቶ ያወራል። እሱ ራሱ ሞባይላችን ራሱ የዛሬ 10 ዓመት በፊት የነበረው ሞባይልና አሁን ያለውን በጣም ይለያል። ገበያ ላይ ራሱ የለም። ለምን? የተሻለ ሲመጣ በተሻለው እንጠቀማለን። አዲስ ሲመጣ፣ አዲስ የተሻለ ሲመጣ ያኛው ጥቅም ቢሰጥም አዲሱ የሚሰጠውን ያህል ጥቅም ሊሰጥ አይችልም ነው። አንዳንዶች ልክ የድሮውን የሰደብነው የሚመስለው እኮ ይኖራል። ምንድን ነው አሮጌው ኪዳን፣ አሮጌው አሰራር የምትሉት፣ አሮጌው ምናምን የምትሉት? ጳውሎስ ምን አለ? አይ ፊተኛው ኪዳን እኮ ክብር ነበረው፣ ክብር የለውም አላልኩም አለ። ሁለተኛ ቆሮንቶስ 3 ከ7 ጀምሮ ክብር ነበረው፣ ግን አሁን የመጣው ኪዳን እጅግ ይልቅ የሚበልጥ ክብር ስላለው የፊተኛውን ኪዳን ክብር ምን አደረገው? በቃ ሕፃን ልጅ፣ ትንሽዬ ልጅ ክብር አለው የለውም? ትንሽ ልጅ፣ ሕፃን ልጅ ሰው ነው አይደል? መቼስ ልጅ ክብር አለ። እና እዚህ ቁጭ በል ተብሎ ሕፃን ልጅ ይቀመጣል ቤት ውስጥ፣ የሆነች በርጩማ ይሰጠዋል። አየህ፣ ልጅ ክብር አለው፣ በርጩማ ይሰጠዋል። ያ ትንሽ ልጅ ግን ትልቅ ሰውዬ ሲመጡ፣ ከሱ ይልቅ የከበሩ ሰውዬ ሲመጡ ምን ይባላል? በል ልቀቅ ወንበሩን፣ በል ሂድ ከልጆች ጋር ሄደህ ተጫወት ይባላል። እውነት ውሸት? የሚበልጥ ክብር ያለው ሲመጣ ክብር የነበረው ነገር ክብሩን ያጣል። ሁለተኛ ቆሮንቶስ 3 ይሄ ነው። እና መስቀል ላይና ትንሣኤ ላይ የተፈጸመው ነገር ይሄ ነው። እግዚአብሔር ቀድሞ ከእስራኤል ልጆች ጋር የገባውን ያንን ክብር የነበረውን ነገር በሚበልጥ ክብር ባለው ነገር ቀየረ። አሁን የአዲሱ ኪዳን አማኝ እግዚአብሔርን ማመስገን ሲገባው፣ እግዚአብሔር ሆይ እኔ ማን ነኝ በሚበልጥ ክብር ውስጥ፣ በሚበልጥ ኪዳን ውስጥ፣ በሚሻል ነገር ውስጥ የፈጠርከኝ ብሎ እግዚአብሔርን ማመስገን ሲገባው ይጨቃጨቃል። እንዴት ቆይ የተሻለ ይባላል? የድሮ ምን ሆነና ነው? ምንድነው ይላል ሰው። እና ጎልጎታን ከደብረ ሲና፣ ክርስቶስን ከሙሴ፣ የቀይ ባህርን መከፈል ከሞት መወገድ ጋር እኩል ሊያደርገው ሰው ይፈልጋል። እንደውም ለአንዳንድ ክርስቲያን መስቀል ላይ የተሰራው ነገር ብዙም ላይጥመውም ላይገባውም ይችላል። ቀይ ባህር ተከፈለ የሚለው ግን ስሜቱን ይነካል። ስሜቱን ጠቅ ነው የሚያደርገው። ቃል ወይም የእግዚአብሔር ልጅ ኢየሱስ እኮ ቀይ ባህርን ለመክፈል በአካል አልወረደም። መጽሐፍ እንደሚለው እግዚአብሔር ወይም እግዚአብሔር ወልድ ያንን ባህር የከፈለው በምኑ ነበር? አቤት፣ በአፍንጫው እስትንፋስ ውሆቹን ከመራቸው ነው የሚለው። እፍ እንኳን አላለም። እንዲህ ብሎ እንፍ ሲል ቀይ ባህር ተከፈለ አይደለም። አንተን ለማዳን ግን እንፍ ነው ያለው። በድንግል ማህፀን ውስጥ ገባ። ሕፃን ሆኖ ተወለደ። የሰፈር ልጅ ሰው ሳያውቀው የዮሴፍ ልጅ የማርያም ልጅ ተብሎ አደገ። አናጢ ጠራቢ ሆኖ አደገ። በዓለሙ ላይ ነበረ፣ ዓለሙ ግን አላወቀውም ነበር። ነገር ግን ዓለሙ ሁሉ በእርሱ ተፈጥሮ ነበረ። በእርሱ ውስጥ ሕይወት ነበረች፣ ሕይወትም ለሰው ልጆች ሁሉ የምትሆን ብርሃን ነበረች። እሱ ነው የመጣው። አየ፣ ለዚህ ነው ዮሐንስ አፈወርቅ ታላቅ የቤተ ክርስቲያን አባት ነበረ። ምን አለ? እግዚአብሔር ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ እጅግ ከአእምሮ በላይ ነው፣ ሚስጥር ነው፣ ይበልጣል። አገኘ ነው። እግዚአብሔር ሆይ እርዳን፣ አይናችንን ክፈት እና እንድንገረምብህ እንድንደነቅብህ እርዳን። ማለት በኢየሱስ ጉዳይ የተደረጉ በኢየሱስ የተሰሩ ነገሮች ሁሉ ስሜት እንዲሰጡን እርዳን፣ እንዲነኩን እርዳን፣ እንድንደሰትባቸው፣ እንድንደነቅባቸው፣ እንድንዘምርባቸው እርዳን። በኢየሱስ ስም አሜን። የተሻሉቱ ነገሮቹ ለምንድን ነው የምንማማረው? እንግዲህ የተሻሉ ነገሮች የሚል ትምህርት ተምሬያለሁ ብለን ግራ ከገባው ጴንጤ ጋር ለመጨቃጨቅ ነው ወይስ ለመጠቀም? ለመጠቀም። ስንዘምር፣ ስንጸልይ፣ ስናመልክ፣ ሰውን ስናይ፣ ነገር ስንተረጉም ሁሉ በተሻለው ውስጥ ሆነን እንድናይ completely ይሄ ነው የሚቀየረው። ይህን መቀየር መጽሐፉ ምን ይላል? አዲሱ ሰውነት ከእግዚአብሔር የተካፈልነው ከእግዚአብሔርም የተወለደው አዲሱ ሰውነታችን የሚለወጠው በምንድን ነው ይላል? አቤት እውቀትን በማግኘት የሚታደስ renewed የሚሆን refresh የሚያደርግ የሚታደሰውን ምን በማግኘት አቤት እውቀትን በማግኘት ምንን ለመምሰል የፈጠረውን መልክ ለመምሰል የፈጠረውን ለመምሰል በእውቀት አየ እግዚአብሔር በዚህ ዘመን የሚያስበውን ሐሳብ ለማግኘት ወይም ለመምሰል በምን ብቻ ነው የምትታደሰው? አዲሱ ሰው በምንድን የሚታደሰው? በእውቀት። የፈጠረውን ምሳሌ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል አለ ጳውሎስ። ስለዚህ ሕፃናት አትሁኑ። በእውቀት ነው የሚታደሰው። ምኑ? አዲሱ ሰውነታችን ማንን ለመምሰል? የፈጠረውን ለመምሰል። ምን ማለት ነው? ፈጣሪ በዚህ ኪዳን የሚያስበውን፣ የሚያየውን፣ የሚተረጉመውን ነገሮች የሚመለከትበትን ነገር ለመረዳት ማለት ነው። ለዛ ነው የምንማማረው። ዝም ብለን ጴንጤ እንዳንሆን ነው የምንማማረው። ዝም ብሎ እድሜያችን እንዳይቆጥር ነው የምንማማረው። ዝም ብሎ ዘመናችን እንዳያልቅ እየጮህን አትሰማም ወይ ወይ ውረድ ወይ ፍረድ እያልን እግዚአብሔር አለ የለም እንዴ እያልን እንዳንኖር ነው የምንማማረው። ሌላው ከጉዳት ይጠብቀናል ትምህርቱን ማወቃችን፣ ይህንን እውቀት ማግኘታችን ከጉዳት ማለት አንዳንዴ ባልተፈቀደልህ ነገር መጠቀም ጉዳትም ቅጣትም አለው። በአዲሱና በተሻለው ነገር ስትጠቀም ትስተናገዳለህ። በአሮጌው ነገር ልጠቀም አዲሱን ካልክ ልትቀጣ ትችላለህ። ሳምንት አውርቼዋለሁ። በቅርብ ጊዜ ብራችን ተቀየረ፣ በአዲስ ብር ተቀየረ። የድሮም 100 አለው የአሁኑም 100 አለው። Color ነው የለየው ምናምን ትንሽ ነገር ነው ግን በቃ የድሮም ላይ ምን የሚል አለ? ላምጪው እንዲከፈል ሕግ ያስገድዳል ይላል። ማለት exchange ማድረግ ይቻላል ይላል። እላው ላይ የባንኩ ገዢ ፊርማ አለ የድሮም ላይ። አሁን አዲስ ብር አምጥቻለሁ ብሎ መንግስት ለቀቀው። ምንድን ነው ይሄው የድሮ በቀደም እንደውም ኮቴ ውስጥ ማን ተሳስቶ እንደሆነ አላቅም፣ ቤት ውስጥ ማለት ነው የቤቱ ቤት ውስጥ ያለው መታወቂያና የድሮ 10 10 ብር 50 ብር አገኘው። ግን ምንም ማድረግ አልችልም። ዝርዝሩ ጊዜ አልፎበታል። ምንም ማድረግ አልችልም። እላዩ ላይ ግን ምን ይላል መሰላችሁ? ላምጪው እንዲከፈል ሕግ ያስገድዳል ይላል። ማለት ሄደህ exchange ማድረግ መገበያየት ምናምን ትችላለህ ይላል። የገዢውን ፊርማ አለ። እላዩ ላይ ሳነብ የሚለው ምንድን ነው እንግዲህ የኢትዮጵያ መንግስት ህጋዊ ገንዘብ ይላል። የድሮ ብር ጽሁፉ አልለቀቀም እስካሁን። የኢትዮጵያ መንግስት ህጋዊ ገንዘብ ግን okay፣ ይሄ ሁሉ መረጃ አለው ብዬ ገበያ ብወርድ ልሸምት ብሄድ ወይ ልመነዝር ባንክ ብገባ የምን መንግስት ነው ብያለው? ጆሮዬን የሚይዘው አቤት የቻይና መንግስት ነው የሚይዘኝ? የራሻ ነው ራሱ የኢትዮጵያ መንግስት። የኢትዮጵያ መንግስት ጆሮዬን ይዞ ማታ በቲቪ ታዩኛላችሁ ማለት እውነት ውሸት? ለምን አዲስ ብር መጥቷል፣ በዚህ ተጠቀም አለኝ። እንዴ ላው ላይ የድሮም እኮ የኢትዮጵያ ነው የሚለው አንዳንዱ እግዚአብሔር አዲስ ነገር አምጥቷል በተሻለው እንዴ ያስ የእግዚአብሔር ጆሮንም ይዘው ማን ነው? አቤት እግዚአብሔር ምን የማይገባው ነው። አዲስ አመጣውልህ በተሻለው አትጠቀምም ወይ? በመንፈስ ዓለም ላይ ስንቴ screen ላይ ትወጣለህ። በድሮ ሲጠቀም የተገኘ ፓስተር ወንጌላዊ ጆሮ ተይዞ ማለት። ኦሪቱን እንኳን ብሉዩን እንኳን እንዴት ነው መጠቀም ያለብን? ኢየሱስና ሐዋርያት እንደተጠቀሙት፣ አይሁድ እንደተጠቀሙት አንድ ክርስቲያን ኦሪቱን ሲጠቀም ስናይ እናዝናለን። አይሁዶች እንዴት ነበር የሚጠቀሙት? ቃል በቃል literally ኦሪቱን ብሉዩን እንደወረደ እንደወረደ። ጎበዝ እኮ አንባቢ ናቸው። ኢየሱስ መጥቶ ምን አላቸው? 39ኙንም ጥቅልል መጽሐፍ ተርትረው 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 መቅደስ ውስጥ፣ ምኩራብ ውስጥ፣ ማንበቢያ ውስጥ በቃ እላዩ ላይ ተደፍተው ቀኑን ሙሉ ጭንቅላት እንዲያወዛወዙ ያነባሉ። እግዚአብሔርም ለነቢዩ ለኢሳይያስ እንደዚህ አለው፣ እግዚአብሔርም ሙሴን እንዲህ አለው፣ ይገልጣል። ኢየሱስ መጥቶ ምን አላቸው? እናንተ በእነዚህ መጽሐፍት፣ ይኸው እነዚህ ናቸው። እዚህ መጽሐፍ 39 እነዚህ ያኔ በጥቅልል ነው እንዲህ በወረቀት አይደለም። እነዚህን ማለት ቆጭ በቃ በቃል እኮ ነው የሚችሉ። እናንተ በእነዚህ መጽሐፍት ሕይወት የምታገኙ መስሏችሁ እነርሱን ትመረምራላችሁ። እነርሱ ሁሉ ግን የሚያወሩት ስለማን ነው? ስለ እኔ ነው የሚመሰክሩት። Okay፣ ኢየሱስ ምን ብሎናል? እነዚህ ሁሉ መጽሐፍት የሚያወሩት ስለማን ነው? ስለ ኢየሱስ ክርስቶስ ነው በሙሉ። እግዚአብሔር ሌላ ሐሳብ፣ ሌላ አጀንዳ፣ ሌላ ትርክት፣ ሌላ ወሬ የለውም። እግዚአብሔር ማን ይሙት አብርሃም የሚባል አንድ ሰውዬ ነበረ፣ ሴቶች አገባ፣ ልጆች ወለደ እያለ ስለ ሰውዬ ማውራት ፕሮግራም ነው ያለው። በዛ ዘመን ምን መዓት ሴቶች ያገቡ መዓት የወለዱ ብዙ ሰዎች አሉ አይደለም? የዚህ ሰውዬ ታሪክ ሰውየው ተጎትቶ ወጥቶ ለምን ተጻፈ እዚህ ውስጥ? ከሱ ሰውዬ ጋር ስለማን እግዚአብሔር አውርቷል? ስለ ኢየሱስ ክርስቶስ። ዘር አለ ካንተ የሚመጣ፣ እሱ አሕዛብን ሁሉ ይባርካቸዋል። አየ፣ አብርሃም ከጎረቤቶቹ አባወራዎች የተለየበት ምንም ምክንያት የለውም። ተለይቶ እዚህ ውስጥ የተጻፈው ከነዛ ሁሉ አባወራ የአብርሃም ጓደኞች መሃል እግዚአብሔር ለአብርሃም ምን ስለገባለት ነው? ተስፋና ቃል ስለገባለት ነው። ስለማን? ስለ ኢየሱስ። እግዚአብሔር ስለ ሰዎች የማውራት ጎልያድ የሚባል ግብዳ ሰውዬ ዳዊት የሚባል ጩጬ ገደለው ወይም ጣለው። በቃ ይሄን በሚያክል የአምላክ መጽሐፍ ውስጥ ይሄን መገዳደል ነው እግዚአብሔር በቃ እግዚአብሔር ሊጽፍ የፈለገው። ይሄን የመሰለ የአምላክ መጽሐፍ፣ ብቸኛ መጽሐፍ፣ ከዚህ ውጪ ሌላ የአምላክ መጽሐፍ የሌለ፣ እዚህ ውስጥ አንድ ልጅ አንድ ገደለ ነው የእግዚአብሔር ሐሳብ። አያችሁ፣ ኢየሱስ ምን አለ? ስለዚህ አለ እነዚህ ሁሉ የሚመሰክሩት ስለ እኔ ነው። እናንተ ግን እነዚህን አንባችሁ ወደ እኔ፣ እዚህ ውስጥ እኔ ነኝ ያለሁት፣ ወደ እኔ ልትመጡ አልቻላችሁምና እነዚህ ቃሎች ራሱ የሏችሁም። እነዚህን ብታነቡና እኔን ብታገኙ ግን ምን ይሆንላችሁ ነበር? ሕይወት ይሆንላችሁ ነበር። አይሁዶች እንዴት ነው የሚያነቡት? እንደወረደ ዳዊት ጎልያድን ገደለ፣ ኢያሪኮ ሲጮህ ወደቀ። ከዛ ጴንጤው እዚህ መጣና የሚጮህ የሚወድቅ ነገር አለ እንጩህ ይላል። አየህ፣ እንደወረደ ስታነብ የአይሁድ የንባብ ዘዴ ሰባት ጊዜ ጮሁ እየዞሩ ኢያሪኮ ተናደ። አሁን ሰባቴ ትጮኻለህ። የአይሁድ የንባብ ዘዴ በየትኛውም መንገድ እግዚአብሔር ሰዎች ጮሆ ቅጥር ፈረሰ የሚል ታሪክ ሳይሆን የሚያወራው በዚያ የሰዎች ጩኸት ውስጥና በቅጥር መፍረስ ውስጥ በቀይ ደም ምክንያት ስለተረፈች ጋለሞታ ሴት ነው ወሬው። በኢየሱስ አምና ስለዳነች በእምነት ገና እቺ ሴትዮ እኮ በኢየሱስ አምና እንደተረፈች ዕብራውያን መጽሐፍ በአዲስ ኪዳን ጻፈ። ጋለሞታይቱ ረዓብ፣ ጋለሞታይቱ ረዓብ በእምነት ከዛ ጥፋት ድናለችና የእሷን ከእምነት ሰዎቹ ዘርዝሮ እነዚህ ሁሉ እሷን ጨምሮ ኢየሱስን ከሩቅ አይተው ሰላም አሉት። አየህ፣ እግዚአብሔር የሆነ ሴትየው ጋለሞታ ነው። እግዚአብሔርን የሚያክል ቅዱስ አምላክ ስለ ሴተኛ አዳሪ የማውራት ሐሳብ ኖሮት ነው? ያው ይሄን የመሰለ መጽሐፍ ውስጥ እግዚአብሔር በዛ ሁሉ የሚያወራው ኃጢአተኞችን ስለሚያድነው ስለማን ነው? ስለ ኢየሱስ ነው። ይሄ ነው። ስለዚህ ብሉይ ኪዳን ሲነበብ አለ ጳውሎስ መጋረጃ ያመጣል፣ ሐሳባቸው እስካሁን ይደነዝዛል እና ይገድላቸዋል። ታዲያስ ወደ ክርስቶስ ሲተረጎም ግን ምንድን ነው የሚሆነው? ሕይወትን ይሰጣል። መጽሐፍት ሁሉ ስለማን ያወራሉ? ስለ ክርስቶስ ያወራሉ። አንብ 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 ክርስቶስን እዛ ውስጥ ማግኘት ካቃተ፣ ያዕቆብ ማታ ታገለ፣ ተደባደበ፣ ምናምን ምናምን ፈልገዋ እዛ ውስጥ ክርስቶስን ፈልገው። ክርስቶስን ካጣኸው የአንድ ሰውዬ ታሪክ አንብበህ ነው የተኛው። የአንድ ሰውዬ ታሪክ አንብበህ ተኛ ማለት እባብ ገባ፣ ሴትዮዋን አታለላት፣ አዳምም ተታለለ፣ ተባረሩ። ውይ ተባረሩ። ያነበብከው ስለ እባብና ስለ ሁለት ሰዎች ነው። ልጆች አቤት፣ አንድ ሰውዬና አንድ ሴትዮ ነበሩ። እሺ እባብ ነበር ብለህ እንዳወራህ ነው የሚቆጠረው። እግዚአብሔር ግን እዛው ጳውሎስ ምን አለ? አዳም የክርስቶስ አምሳሉ ነው አይደል የሚለው? እንቅልፍ ጣለበት፣ ታውቁታላችሁ። ይህን አልተረጉምላችሁም። ኢየሱስም 3 ቀን ሙሉ በመቃብር አደረ። አዳም ሲነሳ ሴትዮዋን አገኘ። ክርስቶስ ሲነሳ ቤተ ክርስቲያን የሱ ሆነች። አዳም አጥንቷ ከአጥንቴ ስጋዋ ከስጋ ያለ፣ ክርስቶስ ተነሳና ጳውሎስ ምን አለ? እኛም የሱ አጥንትና ስጋ ሆነ እንጂ ስለሆኑ ጫካ ውስጥ ስላሉ ሰዎች አውርተህ ከተኛ ማታ ራሱ እባቡ ይመጣብሃል። አያችሁ አብዛኛው ጴንጤ እንዴት እንደሚጎዳ። መጽሐፍ ውስጥ ማንም ፈልግ፣ ክርስቶስን ፈልግ። ስለዚህ ብሉይ ኪዳንን እንዴት ነው የምናነበው? አቤት ክርስቶስና ሐዋርያት እንደተጠቀሙበት። ክርስቶስ ምን አደረገ? በብሉይ ኪዳን መጽሐፍት ስለሱ የተጻፈውን ሁሉ ይተረጉምላቸው ነበር። ኢየሱስ ምንድነው ስራው? የብሉይ ኪዳን መጽሐፍትን ስለ እርሱ እንደተጻፉ ምን ማድረግ መተርጎም ነው የኢየሱስ ስራ። ኦሪት እንዲህ ነው፣ ብሉይ እንዲህ ነው። ጳውሎስ ምን አለ? የድሮ ጥላ ነው አለ። አካል ነው። አያችሁ፣ በሬ እዛ ጋር የተባለው አገልጋይ ነው። እዚህ ጋር እዛ ጋር እንደዚህ የተባለው ክርስቶስ ነው። አለቱ ጋር ሙሴ ደረሰ፣ መቱት፣ ውሃ ጠጡ፣ ረኩ ይላል። አለቱ ሲጓዙ የደረሱበት አይደለም፣ ሲከተላቸው የነበረ አለት ነው። እና ያም ማለት ክርስቶስ ነበረ። Look ደስ ይላል። ወደ ተሻለው ነገር እንምጣ። አሁን በአዲስ ኪዳን ውስጥ ከኦሪት የሚሻለው የሚበልጠው ነገር መጣ እና ዕብራውያንን እየዳሰስን ነው የምንሄደው። የምንጠቀመው በየትኛው ነው? እግዚአብሔር የተሻለ ነገር ብሎ ሲለን ምን ለማለት ነው? በተሻለው ተጠቀሙ። ጴንጤ ናችሁ ግን ስትጸልዩ ባሮጌው አትጠቀሙ፣ በተሻለው ተጠቀሙ። እንዴ በድሮ ስልክ፣ የድሮ ስልክ እኮ ይደውላል። የድሮ ስልክ እንደዚህ ዝጥ ዝጥ። አሁንም እኮ ይደውላል። ግን አንተ በሱ እስክትደውል ሰው አይሞትም እ? እዚህ ጋር ሰው እየተንፈራገጠ ነው። አንተ ገና 0 9 10 digit ገብቶሃል። ይደውላል እኮ ግን በጣም ተገቢውን ጥቅም ሊሰጥ እንደምትፈልገው ሊሰጥ አይችልም። ለምን? በነገራችን ላይ እንደ ኢትዮጵያውያን ክርስቲያኖች የሚጸልይ አለ እንዴ? ታዲያ ምን ሆኖ ነው እንደዚህ ከይቅርታ ጋር ይመረቃል አይደል? እንደዚህ ቡርኮ የሆኑት ምን ሆኖ ነው የተመቱ የሆኑት? ምን ሆኖ ነው ፊታቸው የማይፈታው አቀርቅረው የሚኖሩት ተሳቀው የሚኖሩት ሲባል ይሉታል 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 ይሉታል፣ ግን በድሮ መኪና ይህ ነው፣ በድሮ ስልክ ማለት በድሮ ስልክ። በድሮ ስልክ አጠቃቀሙን የሚያፈጥነው more ጥቅም የሚሰጠው more ግንኙነቱን የሚያፈጥነው more ብዙ ነገር የምትጠቀመው በአዲሱ ነው። በአዲሱ ነው። በአዲሱ ከሆነ ብዙ ቀስቃሽም ምንም አያስፈልግም። Even አምልኮ ላይ እንኳን እኮ አምልኮ ላይ ኦሪታዊ ሀሳቦች ውስጥ ስለሆነ ያለነው እግዚአብሔር ጋር ገና ለመቅረብ ተሞክረን እኮ ነው፣ ተሞክረን አይደል? ግኖች እስቲ እያሰላሰላችሁ ሳምንቱን ሙሉ ምናምን ምናምን የት ነበራችሁ? እሱንም ጎበዝ አስመላኪ ካለ ጎበዝ አጸላይ ካለ ገና ሟምቆ እንደዚህ ነው እንደዚህ። የድሮ ላንድ ሮቨር ታውቃላችሁ? ድሮ ላንድ ሮቨር በፊት ለፊቱ እንትን ይገባል፣ የሆነ ብረት ምን እንደሆነ አላውቅም ስሙ ብቻ የሆነ ይገባል። ማን ቤላ ምን አላ ብቻ ይገባል። አይተዋል።
እንዲህ ያርግና እንዲህ ይርገበ፣ አሁንም ይጠፋል። ያርጉና እንዲያሽከርክር ይጠፋል። በቁልፍ አይደለም፣ በቁልፍ አታስብ። ከውስጥ አንድ ሰው ከውጭ ባል መሪ ይዞ ይቀመጣል፣ ሚስት ከውስጥ ሆና የሚያስነሱት ማለት እንደዛ እኮ ነው የኛም አምልኳችን። ወገኖቼ እስቲ አስቡ፣ እንትንም በሉ እንደዚህ እያሰባችሁ እስቲ ወገኖቼ ኦሪት ነው ገና መቅረብ ራሱ ገና ለመቅረብ ብዙ ነገር አልቅሰ ትንሽ ተጠራርገ ሰውየው በቃ እንትን ብሎ ከዛ ከተነሳን በኋላ አይመልሰንም አይደል? እንደ ላንድ ሮቨር ባር የሚመልሰን የለም። ከዛ በኋላ የለም። በቃ ኧረ ተረጋጉ ብንባል ራሱ። በአዲሱ ኪዳን ግን ወደ እግዚአብሔር ለመግባት ምን አለን? ድፍረት አለን። የምን ሶፍት መጨረስ ነው። እግዚአብሔር አይናችንን አይቶ አያስገባን። ሲጀመር አያምነን። ስናለቃቅስ ውይ ይላል አይልም ብያል። ስለዚህ አያችሁ ለብዙ ነገር ይጠቅመናል። መዝሙሮቻችን በተሻለ ውስጥ አይቆዩም፣ በድሮ ውስጥ ይወስዱናል። አትተወኝ ሁሌ ማወራላችሁ፣ እባክህ አትጣለኝ። Okay፣ ጥቅሱ የተወሰደው የት ነው? ኦሪት ነው። ምንም ጥርጥር የለው። ምክንያቱም በአዲስ ኪዳን ማን ነው የሚያሰጋው? ጌታ ነው የሚያሰጋው? አማኙ ነው። አማኝ ነው የሚያሰጋው። ስለሚያሰጋ ጌታ ምን ብሎታል? እኔ ራሴ አልለቅህም ከቶም አልተውህም እንጂ እዚህ ውስጥ እኮ ሁሉም ሰው ሞክሯል ለመሄድ፣ ወደ ኋላ ለመመለስ ያልሞከረ የለም በትንሹም ቢሆን። ግን እኔ ራሴ አልለቅህም ከቶም አለ። አንዳንዴ መልሕቁ ረጅም ስለሆነ ርቀን ስንሄድ ሄድን ይመስለናል። የነፍሳችን መልሕቅ ሰማይ ገብቷል። በትልቅ ሰንሰለት አስሮናል ነፍሳችንን። ትሄዳለህ፣ ትንቀሳቀሳለህ፣ ትባክናለህ፣ ትከስራለህ። ሳብ ሲያደርግ መተህ እዚህ ነው የት ትሄዳለህ ብለህ የተለቀቀ ይመስለው ሰው አለ። የተለቀቀ እንትን ይነጥራል፣ በቃ ርቋል እንዳይመስል። ስለ አንተ ዋጋ የከፈለው ዝም ብሎ አይለቅህ። ስለዚህ እንዲህ አድርጎ መተህ ባፍጢም ከመጀመር ፕሮግራም ራስ በእግር ብትመጣ የተሻለ ይሆናል እንጂ አይለቅም። እኔ ራሴ አልለቅም ብሏል። አይሽርም ቃሉን።